الله على سيدنا محمد رسول الله صلى الله عليه وسلم. أذكر نفسي وإياكم بإخلاص النية لله تبارك وتعالى، عملا بحديث النبي عليه الصلاة والسلام: إنما الأعمال بالنيات وإنما لكل امرئ ما نوى. ንያችንን ለአላሁ ስብሓነሁ ወተዓላ እንድናጠራ አስታውሳችኋለሁ። ምክንያቱም የአላህ ነብይ በሐዲሳቸው ምን ስላሉ፣ ማንኛውም መልካም ስራ መለኪያው ንያህ ነው ብለዋል። ማለትም አላሁ ተዓላ መልካምን ስራ አይቀበልም ያን መልካም ስራ የእርሱን ውዴታ ፈልገን እስካልሰራነው ድረስ ማለት ነው። ለዛ ምን አሉ? ሊኩል ምርኢን ማ ነዋ፣ ለእያንዳንዱ ሰው ንያ ያደረገበት ነገር አለው ለእርሱ ሲሉ ይናገራሉ። ስለዚህ መልካም ስራችንን አላህ እንዲቀበለን ንያችን ለእርሱ ማድረግን መዘንጋት የለብንም። ኢንሻአላህ ዛሬ የምናየው ከአቂደቱል ሙስሊሚን የሙስሊሞች እምነት ከሆነው ኪታብ ውስጥ ጥያቄ ቁጥር 10ን እንመለከታለን ኢንሻአላህ። እርሱም ምንድነው የሚለው? هل يأتي الدعاء بمعنى العبادة? ዱዓ የሚለው ቃል አምልኮ በሚል ትርጉም ይመጣልን? ማለትም ዱዓ የሚለው ቃል ትርጉሞች አሉት። ከእነሱም መካከል አምልኮ በሚል ትርጉም ይመጣል። ይህንንም ጀዋብ ነዓም፣ ዱዓ የሚለው ቃል በዒባዳ ትርጉም ይመጣል አሉ። ከዚያም ማስረጃችን ምንድነው? ቃለ ተዓላ፣ አላህ ምን ይለናል? ቁል ኢነማ አድዑ ረቢ ወላ ኡሽሪኩ ቢሂ አሐዳ። አንተ ሙሐመድ ሆይ በለህ በላቸው፣ ኢነማ አድዑ ረቢ፣ እኔ አላሁ ተዓላን ጌታዬን አመልካለሁ፣ እርሱን እገዛለሁ፣ ወላ ኡሽሪኩ ቢሂ አሐዳ፣ በእርሱም ምንንም ነገር አላጋራም በላቸው ይለናል። ከዚህ ቁርአን አንቀጽ ውስጥ አድዑ የሚለው ቃል ከምን የተመሰረተ ነው? ዱዓ ከሚለው ቃል የተመሰረተ ነው። እዚህ ላይ ታዲያ በምን ትርጉም መጣ? መጣራት ከሚለው ውጭ ዱዓ ከሚለው ማለትም በዒባዳ ትርጉም መጥቶልናል። ማዕናሁ አድዑ ማለት እዚህ ቦታ ላይ ትርጉሙ አዕቡዱላህ፣ አላሁ ተዓላን አመልካለሁኝ እርሱን እገዛለሁ ማለት ነው። ስለዚህ ዱዓ የሚለው ቃል ዒባዳ በሚል ትርጉም መጥቷል። ወቃለ ተዓላ፣ አላሁ ተዓላ በሌላ ማንቀጽ ምን ይለናል? ፈላ ተድዑ መዐ አላሂ አሐዳ፣ ፈላ ተድዑ መዐ አላሂ አሐዳ፣ ከአላሁ ተዓላ ጋር ሌላን ነገር አታምልኩ፣ አትገዙ ይለናል። እዚህም ፈላ ተድዑ የሚለው ቃል ምን ማለት ነው? አታምልኩ መዐ አላህ ከአላህ ጋር አሐደን ምንንም ነገር እንዳታመልኩ አላሁ ተዓላን ሳታጋሩ በብቸኝነት ነው ማምለክ ያለባችሁ ሲለን አላሁ ተዓላ በዚህ መልኩ ይነግረናል። ስለዚህ ዒባዳ በምን ትርጉም ይመጣል? ዱዓ በሚለው ትርጉም እንደሚመጣ ከነዚህ ሁለት አንቀጾች አይተናል ማለት ነው። እንደዛውም ረሱላችን ዓለይሂ ሰላቱ ወሰላም በሐዲስ ምን ይላሉ? አልሐዲስ አዱዓኡ ሁወ አልዒባዳ፣ ዱዓ ዒባዳ ነው ይሉናል። ከዱዓ እና መልእክተኛውም ዓለይሂ ሰላም አዱዓኡ ሁወ አልዒባዳ በማለት ዱዓ ዒባዳ ነው በማለት ገልጸዋል። ረዋሁ አልቡኻሪ። ወመዕና አልዒባዳ ሁና አልሐሰናት። ዒባዳ ሲባል ታዲያ እዚህ ቦታ ላይ የሚፈለግበት መልካም ነገሮችን መልካም ስራዎችን ነው ማለት ነው። ስለዚህ ከዚህ የምንረዳው ዱዓ የሚለው ቃል በዒባዳ ትርጉም እንደሚመጣ ነው። አንዳንድ ሰዎች ይህንን ይዘነጋሉና የቁርአን አንቀጾችን በተጣመመ መልኩ የሚተረጉሟቸው አሉ። ይህም ምንድነው? ዱዓ የሚለው ቃል ከመጣራት ከሚለው ትርጉም ውጭ እንደሚመጣ ባለመረዳታቸው ነው። እርሱም ምን ይላሉ? አንዳንድ ጊዜ ይህን ቁርአን አንቀጽ ሲተረጉሙ ምን ብለው ይተረጉማሉ? ቁል ኢነማ አድዑ ረቢ ወላ ኡሽሪኩ ቢሂ አሐዳ የሚለውን አድዑ የምትለዋን ቃል በምን ትርጉም የሚተረጉሙ ሰዎች አሉ? እጣራለሁ በሚል ትርጉም ብቻ። ከዛ ምን ይላሉ? እኔ ጌታዬን እጠራለሁ በእርሱ ምንንም አላጋራም ብለው፣ እንደዚሁም ፈላ ተድዑ መዐላሂ አሐዳ የሚለውንም ከአላህ ጋር ምንንም ነገር አትጣሩ ብለው መጣራትን ከአላህ ውጭ እንደማይገባ ማስረጃ የሚያደርጉ ሰዎች አሉ። ይሄ ትክክል አይደለም። ዒባዳ ዱዓ የሚለው ቃል በዒባዳ ትርጉም ይመጣል ማለት ነው። አላሁ ተዓላ በሰማነው ተጠቃሚዎች አላህ ያድርገን፣ ተቅዋንም አላህ ይስጠን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን።